ሰላሜ፣ አሁን እንዴት ነው? ተረጋጋሽ?
አዎ፣ አሁን ደህና ነኝ።
እኔ ሁሉ ነገር እንድታስታውሽ ያደርግሻለሁ። አንቺም ግን ትረጅኛለሽ።
እሺ፣ ደስ ይለኛል፣ ግን እየፈራው ነው። በማላውቃቸው ሰዎች ነው የተከበብኩት።
ሁሉንም እኮ ታውቂያቸዋለሽ። ያው በአደጋው በመጣው ችግር ነው። እኔ የምልሽ ሰላምዬ፣ ዶክተሯን ግን ምን ብለሻት ነው?
ምንም አላልኳትም። አንተ ከወጣህ ግን በኋላ ስዝትብኝ ነበር።
ደግሞ አንድ ግቢ በመኖራችን በጣም ደስ ብሎኛል። ያው እኔ ተመላሽ በሆንም እስከዛም ቢሆን ደስ ብሎኛል።
እግዚአብሔር ይመስገን ሁሉም ነገር ቦታ እየያዘ ነው።
አንድ ቀን ደግሞ የራስህ ቤት እንደሚኖርህ እርግጥ ነው።
ኑሮ ከብዶኝ ነው እንጂ እንደኔ ልፋትማ እኔ ይሄ ኖረኝ ነበር እኮ።
ደግሞ የት መቆጠብ የምታውቀው ነው?
ተይ ደግሞ መተራረብ ጀመርሽ፣ በኋላ እንዳታኮርፍ። ዋ ነግሬሻለሁ ዛሬ አንቺ ልጅ።
ኧረ እባክህ እኔ አንተ ነኝ እንዴ?
አትይኝም ዛሬ?
ምን ልታመጣ
እንዴ?
ነግራችሁ ነገር አለ።
ደግሞ ምን ልትነግሪኝ ነው?
እርጉዝ ነኝ።
ማ? ምን? እባክሽ ግቢ፣ ነይ ግቢ። አሼ ግባ።
እንዴ ሰላም የለችም እንዴ?
ሰላም አሁን ወጣለች። እባካችሁ ቁጭ በል፣ ቁጭ በል።
ይኸው እንግዲህ ልጅቷ እሷ ነች። አቤላ አደራ ነው ያልኩህን። እሺ።
ችግር የለውም አያሳስብ።
አንቺ ነሽ አዲሷ ሰራተኛ?
አዎ። ምን ነው?
ታዲያ ምንድን ነው የሚያመጻድቅሽ? ቶሎ አትናገሪ።
ይቅርታ እናቴ፣ ነገርኩሽ እኮ።
ለነገሩ የዘንድሮ ሰራተኞች በጣም ነው የፈላባችሁ። በያውን አትንቀራፈሽ፣ ቶሎ ቶሎ አጽጂ።
አይዞሽ ልጄ፣ አትደንግጪ፣ ልማዷ ነው። ትንሽም ደግሞ ያማታል። ለዛ ነው።
እሺ እናቴ፣ ችግር የለውም።
Hello፣ አስገብቻታለሁ። ሁሉ ነገር ጨርሻለሁ። በቃ እሺ።
አቤል ማውራት አለብን።
ስለምንድን ነው የምናወራው?
እኔ ስለዚህ ቤት ሳስብ በጣም ነው ውስጥ የሚጨነቀው። ምናልባት እርግዝና ይሆን?
ለምን ትጨነቂያለሽ?
ብቻ አላውቅም፣ ግርግር ውስጥ እንዳለው ነው የሚሰማኝ።
እና?
እናማ በፊት ስናደርገው እንደነበረው እኔ እናንተ ብቻ ብንኖር ደስ ይለኛል።
ድሮ እኮ ቤተሰብ ስለሌለኝ ነው። አሁን ግን ቤተሰብ አለኝ። እናትና ወንድሜን የት ላደርጋቸው እችላለሁ?
ታዲያ እኔ በእነሱ ምክንያት ልጃችንን ልጣው?
ቆይ ለምን ታጫዋለሽ?
እንዴ አቤል፣ ያለሁበትን ስሜት እኔ ነኝ የማውቀው።
ወይ ሰላም፣ እባክሽ ዝም ብለሽ ተኝ።
እማዬ በቃ አሁን እርፍ ልትይልኝ ነው አይደል?
ተመስገን፣ እድሜ ለልጄ አቤል ጎኔን አሳርፎኛል።
በጣም የተባረከ ሰው እማዬ፣ እንዴት እንደምከፍለው ብቻ እኔ እንጃ።
ለወንድም ደግሞ ምን ውለታ ያስፈልገዋል? ባይሆን እኔ ለልጅቷ ነው የፈራሁት። ሰላም በጣም እያስቸገረቻት ነው። ጥላ እንዳትሄድ ፈርቻለሁ በጣም።
ቆይ እማዬ፣ እሷ እንደው ትንሽ እንኳን ታማ እንኳን አታርፍም እንዴ? ዛሬ ሁሉ መታ ቆይ ምንድን ነው የምትላት?
እኔ ምን አውቄ ብለህ ልጄ፣ አመል እኮ መጥፎ ነው፣ አይለቅም።
አይ እማዬ፣ መጨረሻውን ብቻ ያሳምርላት።
ልጅቷን አየሻት?
አዎ፣ ለመለየት ብዙ ጊዜ አልፈጀብኝም።
ስራሽን በደንብ ታውቂያለሽ?
በሚገባ ዶክተር።
መልካም። ግን ምንም ነገር እንዲያልፈኝ አልፈልግም።
እሺ።
አቤል እንዴት ነው?
ደህና ነው በጣም።
መልካም ሰው ነው። የእሱን ጉዳት አልፈልግም።
ምን ላድርግ?
ቆይ ምንድን ነው እንደዚህ ያሳሰበሽ?
የአቤል ሁኔታ ምንም ደስ አይልም። እነዚህን ሰዎች በቀላሉ ከዚህ ቤት ማስወጣት የምችል አይመስለኝም።
ምነው ቆይ አቤልን አውርተሽው ነበር እንዴ? ምን አለሽ?
አውርቼው ነበር፣ ግን ምንም ተስፋ እንደሌለኝ ነው የተሰማኝ። ጭራሽ ተበሳጨብኝ።
አንቺም እኮ ቸኮልሽ ሰላምዬ። ሁሉም ነገር በአንዴ ሲሆንበት እኮ ነው።
አሁን የገባኝ እሱ ራሱ የማያስወጣቸው ከሆነ በራሳቸው ፈቃድ ምርር ብሏቸው እንዲወጡ ማድረግ ብቻ ነው።
ምን እንዳሰብሽ አላውቅም፣ ግን ቀላል አይመስለኝም።
እኔ ሰላም ምንም ማድረግ የማልችለው ነገር የለም። ገሀነም ነው የማደርግባቸው።
እንዴት?
አንቺማ ሞኝ ነሽ። ቆይ እንዴት እንደሆነ አሳይሻለሁ።
እሺ ይሁንልሽ፣ ግን አንቺ እንዳትጎጂ።
ማ እኔ ሰላም? ማን አባቱ ነው ጫፌን የሚነካኝ?
አይ እማዬ፣ በቃ እረፍት አድርጊ ስልሽ አልሰማልሽኝ አይደለ?
አይ ልጄ፣ ያለመደብኝ እንደውም ዝም ብሎ ይጫጫነኛል ብታይ።
አይ ይሁን። እኔ እኮ አጋዥ ያገኘሁት አንቺ እርፍ እንድትይ ነበር።
አይ ልጄ፣ እሷም ቢሆን እኮ ስራ ይበዛባታል። እንደዚህማ ቀለል ያለውን ስራማ መተጋገዝ አለብን።
ካልሽው እስኪ ስራ ነው እንዴ?
አዎ፣ በጠዋት ስራ ልግባ፣ የሆነ ጉዳይም አለኝ። ምሳም አልመጣም ብሎኝ ነው የሄደው።
እንዴት ሆንክ እንኳን አላልኩትም። ቤቱንም እንኳን አላየሁለትም እኮ።
አይ ልጄ፣ እንደው ለደንቡ በለው እንጂ ምን እቃ አለ ብለህ፣ ያ የበፊቱ አልጋ ነው ያለው ቤት ውስጥ።
ነገሮች ሲስተካከሉ ቤቱን አድስለታለሁ። ለትንሽ ጊዜ ነው።
አይ ልጄ፣ ምንም አያስፈልግም፣ ያለው በቂ ነው። አሁን እኮ አንተ የልጅ አባት ልትሆን ነው። ገና ብዙ ኃላፊነት ይጠብቅሃል። እኔም አያት ሆኜ ልጅ ልጄ ልታቀፍ እኮ ነው። ፈጣሪ ምን ይሳነዋል?
አዎ ፈጣሪ ይመስገን። ተመልሼ መውጣቴ ስለማይቀር ከምሳ በኋላ አገኘዋለሁ። ዛሬ እንኳን ሻይ ቡና ልበል ውስጥ።
አዎ ጥሩ ሀሳብ ነው። በቃ ተደዋወሉ።
ተመልሼ ስለምወጣ ደውዬ አገኘዋለሁ። እስቲ ዛሬ እንኳን ሻይ ቡና ልበለው።
በቃ ይሁን። በጣም ጥሩ ሀሳብ ነው።
በቃ አንቺም ቢይ።
እሺ።
አንቺም ግቢ ከፀሐይ።
እሺ።
እንዴ ምን ሰራልሽ እዚህ?
እንዴት አደርክ? እንዴ ስደውልልህ አታነሳም እና እዚህ ትሆናለህ ብዬ ነው የመጣሁት።
ስልክ አላነሳውም ማለት እኮ የራሴ ቀጠሮ አለኝ ማለት ነው፣ ወይም አይመቸኝም።
እኔ ደግሞ ምን አጋጥሞት ይሆን ብዬ እስካሳሰበኝስ።
ቆይ እሺ፣ ለምንድን ነው የፈለግሽኝ?
ምንም፣ እንዲሁ ናፍቀኸኝ።
እሺ በእናትሽ በቃ አሁን ሂጂ፣ ሰው ቀጥሬ እየጠበቅኩ ነው።
ታዲያ እኔ የቀጠርኩት ሰው ሲመጣ እሄዳለሁ። እስከዛ ድረስ ልቀመጥ።
አይ አያስፈልግም። አሁን መምጣቱ ስለማይቀር ብትሄጂ ይሻላል።
ቆይ አንተ ከኔ ጋር መታየት አትፈልግም? ታፍርብኛለህ? ንገረኝ ነው ወይስ የምትመጣው ሴት ናት? ጽናት ናት?
አንቺ ልጅ አብደሻል እንዴ? ማን ሲሆን ማን ምን አገባሽ? እንደውም ሴት ናት።
ነው ከፈለክ እንደው ሌላ ቦታ ሄደህ ቅጠራት። እኔ እንደውም ከዚህ ቦታ ንቅንቅ አልልም። እንደውም በዛው ከኔ እንደተሻለች እንደሆነ አያታለሁ።
አንቺ እውነትም ደህና አይደለሽም።
በአንተ ምክንያት ነዋ። እስኪ አንተ ግን አይገባህም እንዴ?
አንቺ ነሽ እንጂ የማይገባሽ።
እንደውም ይስፋልህ። እሺ ሄድልሃለሁ።
እቺ ልጅ ጤነኛ አይደለችም እንዴ? ወይ አቤሎ፣ በቃ ሰፈር ካፌ። እሺ።
ቆይ ማክዳ ምን እያሰብሽ ነው?
አላውቅም፣ ግን አቤል እንዲጎዳ አልፈልግም። እሱ ደግሞ ሊያምነኝ አልቻለም።
በእርግጥ ልክ ነው። ለአመታት ከሚያውቃት ሚስቱ አንቺን ትላንት አውቆሽ ሊያምንሽ አይችልም።
አውቃለሁ እኮ፣ ግን እንዴት ዞር አድርጎ ለማሰብ እንኳን ሰው ይቸገራል።
ምን ታደርጊዋለሽ? ልጅቱ በደንብ አሳምነዋለች። የዋዛ አይደለችም። ለአንቺ ራሱ እንዴት እንደታየሽ አላውቅም።
እኔ ሳይኮሎጂ ምሁር ነኝ። ስለዚህ የሰው ልጅን ባህሪ ልረዳ እችላለሁ። የሰው ልጅ ባህሪ አውቆ የሚደብቀው ነገር አይኖርም።
እና ተናዳ ነው የነገረችኝ እያልሽ ነው?
በሚገባ። ሁኔታዋ ስላላሳመነኝ እሷን የሚያበሳጫትን ነገር ተናገርኩ። እሷም ማንነቷን በደንብ አሳየች።
ነገሮች ለእኔ እንዲህ ከከበዱ ለአቤል ደግሞ እንዴት እንደሚከብዱ መሳል ነው እንግዲህ።
ልክ ነው፣ ግን በእሷ ምክንያት የአቤልን መልካም ጓደኝነት ላጣው አልፈልግም። ደግሞ ካለበት የጭንቀትና የድብርት ስሜት ለማውጣት እንደ አንድ ታካሚ ያሳስበኛል።
አቤል ቀና ሰው ነው። ለጊዜው ተናዶ ይሆናል ሰላም ላለችው ነገር እንጂ ቂም ይዞ የሚያኮርፍ አይነት ሰው አይደለም።
ተስፋ አድርጋለሁ።
ምንድን ነው የሚያቀራፍፍሽ? ቶሎ ቶሎ ጥረጊ እንጂ። ያቺ ሴትዮስ?
ማሚና
በጣም ጥሩ ማሚሌም ደርሳችሁልኛላ። እንዲህ ከተግባባችሁና ከተዋደዳችሁ አንድ ላይ አጽዱ እንጂ። አንቺ ሴትዮ ሀገሬ፣ አንቺ እዛ ተጋርመሻል፣ እኔ እዚህ ቆሜ ላጽዳልሽ አይደል?
ኧረ አልተኛሁም፣ ልብስ እያጣጠፍኩ እኮ ነው ያለሁት።
አሁን መልስ አትመልሽልኝ። ነይ አሁን አብረሽ አጠራጊ።
አይ አያስፈልግም፣ እኔ አጸደዋለሁ።
ችግር የለውም ልጄ፣ እኔ ላግዝሽ። ቆይ።
ኧረ ተይ እንጂ ቤቱን ማን እንደሚያጸዳ ልትወስኝልኝ ነው? ከኋላ መጣ ይና ወጣሉ።
ይቅርታ፣ ለአንቺ ቤትሽ፣ ለእኔ ደግሞ ስራዬ ነው። እኔ ደግሞ በስራዬ ማንም ጣልቃ እንዲገባ አልፈልግም።
ኧረ ሰላም፣ አንቺ ገረድ ግርድናሽን ነው ስራዬ ነው የምትይው? አንቺ ደሃ።
ይቅርታ የኔ እናት፣ ስራ ነው ብለሽ መሰለኝ ደሞዝ የምትከፊ።
የማነሽ ፈጣጣ፣ አስፈላጊ ከሆነ አባርርሻለሁ።
ታይ ልጄ፣ እኔ አግዛታለሁ። አንቺ ግቢና ረፊ።
ምኑን አረፍኩት? የአንቺ ሳይበቃችን እሳት አመጣብኝ። ለነገሩ እናንተ ምን ታደርጉ፣ እሷ አቤል ነው እንጂ። አሁን ቶሎ ቶሎ አጽጂ። ዞር በይ አሁን ካጠገቤ።
ይኸውልሽ የኔ ልጅ፣ በእኔ ምክንያት ምንም ነገር አትነጋገሪያት። እሷ እንደሆነ አመሏ ነው።
የምታደርገው ነገር እኮ ትክክል አይደለም። እኔ እንደፈለገች መናገር ትችላለች፣ ግን እንዴት በዚህ ልክ የባሏን እናት ልትናገር ትችላለች?
እኔ ነኝ ያልኩሽ አይደለ? ተያት በቃ። እኔ እንደሆነ ለምጄዋለሁ። ላግዝሽ።
ሰላም ሰላም ሰላም።
እንዴ?
አቆየው አይደለ?
አረ ችግር የለም ወንድሜ። እንዴት ነህ? ልኝ ሰላም ነው?
አለን አለን። አለን።
ለማን
አለን። እንዴት ነህ?
አለሁልህ።
ይገርማል። ዛሬ ከራሴ ጋር ሳወራ እንዴት ዋልክ ብዬ እንኳን አለማለቴ አሁን ነው ትዝ ያለኝ።
ችግር የለውም ወንድሜ፣ ከነበርክበት ውጥረት አንጻር ነው ያላስተዋልከኝ።
ቢሆንም መጠየቅ ነበረብኝ።
አረ አንተ አትጨነቅ። በእውነት እንዴት እንደማመሰግን እኔ ነኝ የማውቀው። በጣም ነው የተመቸኝ።
የምን መመሰጋገን ነው? እንዴ፣ ወንድሜ እኮ ነው። ለዛውም ብችልና ከዚህ በላይ ባረግልህ ምንኛ ደስ ባለኝ ነበር።
እንዴ ከዚህ በላይ ተው እንጂ አቤል።
አንተ ደግሞ ነገሮችን ሁላ ታካብዳለህ። ሰላም ሲሻላት ወደ አንተና ወደ እማዬ ነገሮችን አዞራለሁ።
እግዚአብሔር ያውቃል፣ እንደሚሻላት ደግሞ ተስፋ አደርጋለሁ።
እኔም ተስፋ አድርጌ ነው እየጣርኩ ያለሁት። እሱ ደግሞ የጨመረበት።
ማለት እኔ ግን እንደዚህ በድንገት እንዲህ መሆኗ በፍጹም አልተዋጠልኝም።
ስትወድቅ ጭንቅላቷ ላይ ከባድ ጉዳት ስለደረሰባት ነው ብሎ ነው የነገሩኝ ዶክተሮች።
የሚገርም ነው። ለማንኛውም ግን አንተ አትጨነቅ።
ተጨንቄስ ምን ያመጣሁት ነገር አለ? ለዛም ነው ለእናቴ ብዙ ጊዜ መስጠት ያልቻልኩት። አደራን እስኪ አንተ ለእናትህ በጣም በቂ ጊዜ ስጣት። እሺ?
ኧረ ሀሳብ ያግባ ወንድሜ።
በል ምሳ ልጋብዝህ፣ እዘዝ። ምን ይምጣልህ?
በፍጹም ዛሬማ እኔ ነኝ የምጋብዝህ አቤል፣ በእውነት።
አይ ታላቅ ነው የሚጋብዘው፣ ህግማ አይሻርም እ?
በጣም የሚገርም ምግብ ነበር የጋበዝከኝ ወንድሜ። በጣም ነው የማመሰግነው።
ይገርማል። እዚህ ቤት ምግባቸው በጣም ጥሩ ነው። እንዴ እሺ፣
ሰላም ነው።
ተዋውቆ ታናሽ ወንድሜ እስኪ ይባላል።
የአቤል የልብ ጓደኛ ነኝ።
ወዳጄ ነው። ይገርማል።
በቃ አቤሎ አንድ ጉዳይ አለችኝ፣ እኔ ልሂድ።
እሺ ሂድ፣ ደውልልኝ እንዳጠፋ።
እደውላለሁ።
እሺ ቻው።
እሺ በል እንግዲህ። እንዴ እሱ ነበር እንዴ ወንድም? ቁርጥ እኮ አንተን ነው የሚመስለው።
ሆድ አታስብሰኝ እስኪ።
ልጅቷ እንዴት ነው ተስማማችሁ እንዴ?
አዎ በጣም ጎበዝ ልጅ ናት።
ከሆነ ጥሩ። ሰላም እንዳታስቀይማት እንጂ ጥሩ ጸባይ ነው ያላት።
እንግዲህ አቅሜን ያስጠንቅቂያታለሁ። ከዛ በላይ ምን አደርጋለሁ? ስሰማኝ እኮ ነው።
እንዴ ልትሰማማ ይገባል። ታዲያ እንዴት ነው የምትኖሩት?
ተው እባክህ፣ የቤቴን አመል የማውቀው እኔ ነኝ። አሁን ደግሞ ሰው ሲበዛ ከናካቴው እጨነቃለሁ። አስወጣልኝ አትለኝም?
ማ እናትህን?
አዎ እናትን ነው ወንድሜ።
ምን አድርገው ነው የሚያስጨንቋት?
እኔ ባውቀው ምን አስደበቀኝ? ልጄ አንድ ነገር ቢሆንስ እያለች እኮ።
ይሄ ቀልድ ነው። ልጅቷ ምን ሆናለች?
ምን ሆነሽ ነው ደግሞ የምትበሳጨው?
እቺ አዲሷ ልጅ ነቻ። እኔ ሰላም ነኝ፣ አላወቀችኝም።
ምን ነው ምን አደረገችሽ?
ያቺ ሀገሬን ደህና አድርጌ ላንከራታት ነበር። ምን ብትለኝ ጥሩ ነው?
እንዴ? ምን አለችሽ?
የራሴን ስራ እኔ እሰራለሁ፣ እሷ እንድታግዘኝ አልፈልግም ብላ ተሞጠሞጠች።
ኧረ አትቀልጂ እንዴ! ቆይ ተቀጣሪ አይደለች እንዴ? ምን አገባት?
ቤት ለመወልወል እኮ ነው በስሬ ጣልቃ እንድገባ አልፈልግም ያለችው።
ለነገሩ እኔ መጀመሪያውኑ ሰዓት ምንም ደስ አላለችኝም። የሆነ መሽቁቅ ነገር ናት።
ቆይ እኔ ራሴ ነኝ አፏን የማዘጋት። እቺ ክፍታፍ።
ሆ በጣም ትገርማለች።
እኔ ሰላም አላወቀችኝም። ታያለሽ፣ ቆይ አሳያታለሁ።
ማሚ ሰላም። ማሚ የለችም እንዴ?
የለችም፣ ሱቅ ወጥታለች።
ይቅርታ ረበሽኩሽ እንዴ?
አይ በፍጹም።
ባልሳሳት አንቺ አዲሷ ሰራተኛ ነሽ?
አዎ ትናንትና ነው የመጣሁት።
Okay፣ በጣም ደስ ይላል። እስኬ እባላለሁ።
እሺ ትዕግስት።
ድንገት ማሚ ከመጣች እስኬ ፈልጎሽ ነበር በይልኝ።
እሺ።
እሺ፣ አመሰግናለሁ።
እሺ።
ሰላም በቃሽ።
በጣም ነው ማዝነው አቤል።
ምግብ ላቅርብ እንዴ?
አሁን ብትታዘዥ የምትሰሪያት መሲ።
ሰላም ምን እያደረግሽ ነው ያለሽው?
አሁን ደግሞ ተቆጣሽ ልትለኝ ነው?
ይቅርታ።
ምንድን ነው?
ያጠፋውማ ውዱ ባሌ። እኔ ስሰደብ ምን ስል ምንም አይመስለውም። ለዛች ግን ይኸው።
ሰላም በሰላም ነው? ኧረ ትንሽ ፍሬ።
ምን አሳፈረኝ? ልጃችን በሰላም ይወለድ ማለቱ ነው የሚያሳፍረው።
የማይገናኝ ነገር ነው እያወራሽ ያለሽው።
እንደሆነም ካስፈለገ ቤቱን ለቅቄ ነው የምወጣላችሁ።
ወይኔ ይህች ሴትዮ አሁንስ ልታሳብደኝ ነው። እንዴ! እማዬ ተቃጠልኩ እኮ።
ተው ልጄ ተረጋጋ። እንደዚህም አይባልም።
የምትለኝን እየሰማሽ እማዬ፣ እንዴት ልረጋጋ?
ወዳ እኮ አይደለም አቤልዬ፣ እርግዝናውም እኮ ይጫጫናል።
አይ እርግዝና፣ አይ እማዬ፣ እኔን ለማሳመን እንደዚህ አይነት ምክንያት አትስጪኝ። እንዴ አሁንስ ምርር ነው ያለችኝ።
አይ ትዳር እኮ እንደዚህ ቀልድ አይደለም። አንዱ እሳት ሲሆን አንዱ ውሃ ሆኖ ደግሞ ማብረድ አለበት። እሷ ደግሞ እንደምታያት ልማዷ ነው።
እሷ አመሏ እንደሆነ እኔ ልሙት? እንዴ እማዬ አንገበገበችኝ እኮ።
እኔ ግብግብ ልበልልህ የኔ ልጅ፣ ተው እባክህን፣ እኔንም ሆድ አታስብሰኝ እንጂ።
እማዬ ፈልጌው እኮ አይደለም። እንዴ ነጋ ጠባ ጭቅጭቅ ሆነ እኮ ኑሮዬ።
ለትንሽ ጊዜ እኮ ነው አቤል፣ ሁሉ ነገር ይስተካከላል። አንተ ብቻ ተረጋጋ እስቲ።
ተረጋጋ ተረጋጋ። ቆይ እስከ መቼ ነው እማዬ?
ይኸውልህ ለትንሽ ጊዜ እኮ ነው። አንዴ በሰላም እስከምትገላገል ድረስ ሁሉ ነገር ይስተካከላል። ልጅ ደግሞ የራሱን ጸጋ ይዞ ሊመጣ ይችላል።
በዚህ ሁኔታ እስከ መቼ ልቆይ? እመማን ብዬ ጥፋቷን ስለረሳው እንዴ?
አዎ አሁንም ትንሽ ታገስ፣ ግድ የለህም።
አሁንስ አበዛችሁ።
አሁንም ትንሽ ታገስ ልጄ።
አረ በቃ ሰላምዬ ተረጋጊ። ራስሽን የጎዳሽ እኮ ነው።
ይሄ አቤል እያለ ምኑን ተረጋጋሁት? ደግሞ እኮ ይጮሃል። እሱ እኮ ነው ከምንም በላይ ያናደደኝ።
በቃ ተይው፣ ሲበርድለት ይገባዋል።
ሰው ፊት ካዋረደኝ በኋላ ገባው አልገባው ምን እንዲያደርግልኝ ነው?
አሁን እዚህ ጋር መዋረድ ምን አመጣው? አንቺ ቀጣሪ፣ እሷ ተቀጣሪ።
ባለቤቱ ያላከበረው ማን እንዲያከብርልሽ ነው? ቆይ የምፈልገው አንቺ።
እሺ በቃ ተረጋጊ። በዚሁ ከቀጠልሽ ከአንቺ አልፎ ልጁንም ትጎጂዋለሽ።
ቲጂ ሰላም ነሽ? እማዬ የለችም እንዴ?
ውስጥ ናቸው።
እንዴ ታዲያ ምን ሆነሽ ነው የምታለቅሺው? በሰላም ነው እንዴ?
አይ አላለቀስኩም።
እንዴ እንዲህ እያየሁሽ ምን ነው ሰላም አስከፋችሽ እንዴ? ካላስከፋችሽማ ዝም ብለሽ አታለቅሽም። እሷ እንኳን በእናትሽ በጣም ክፉ ሰው ናት።
አይ ትንሽ አለመግባባት ነው።
በእናትሽ እሷ እንኳን አንቺ ስለማታውቂያት በጣም የሆነ መሰሪ አመል የሌላት ሴት ናት። በቃ በእናትሽ ካሁን በኋላ ግን እንዳታለቅሽሽ። በቃ ተነሽ፣ ይኸውልሽ ነግሬሻለሁ። እሺ ካሁን በኋላ ከፍቶሽ እንዳላይ። እሺ በቃ ግቢ ግቢ በቃ።
ደህና ነኝ። እንዴት ነሽ? አይ ለምን እቀየምሻለሁ? ነገሮች ስላልተመቻቹልኝ ነው። የሰላም ነገር እያወቅሽ ምንም አይነት ትርፍ ጊዜ የለኝም። ይቅርታ ዶክተር፣ የምችል አይመስለኝም። እሺ፣ ሰላም አምሽ።
በአንቺ ምክንያት ነው አይደል የተጣሉት?
አይደለም።
እየሰማሁ አይደለም ትኛለሽ እንዴ?
ስላልመሰለኝ ነው።
ነግሬሻለሁ። ከዚህ በኋላ አርፈሽ ብትቀመጭ ይሻልሻል። ከእስኪ አጠገብ ሁለተኛ ላይሽ አልፈልግም።
ለምን?
እሱ አያገባሽም። አርፈሽ ተቀመጭ አልኩሽ፣ አርፈሽ ተቀመጭ።
ልጅ አምጪ፣ ቡናውን ይቀዳላችኋለሁ።
አይ ማሚዬ አያስፈልግም።
ላግዝሽ። አስደነገጠችሽ አይደለም?
እኔ ሁሉም ነገር ግራ እየገባኝ ነው። በተለይ የሰላም ባህሪ ምንም ሊገባኝ አልቻለም።
አይዞሽ ልጅ አትፍረጅባት። ባህሪዋ እኮ ነው እንደዚሁ ናት።
የሚገርም ነው። አቤል ግን በጣም አሳዘነኝ።
አያምጣው ነው ልጄ። እስኪ አልመጣም እንዴ?
እኔ የምለው ውዴ፣ የነገርኩ ነገር እንዴት አረክልኝ?
ምንም አላረኩትም።
ቆይ እኔ ፍቅር፣ በገዛ ቤትሽ ምቾት አይሰማሽ ነው?
ቆይ እናትና ወንድሜን የት ላድርጋቸው? ቆይ የት እንዳደርጋቸው ነው የምትፈልጊው?
የኔ ፍቅር፣ እኔ እኮ ነፍሰ ጡር ነኝ። እንግዳ ስሜቶችን እያስተናገድኩ ነው ያለሁት።
ቆይ እዚህ ቤት ያጣሽው ያልተመቸሽ ጉዳይ አለ?
እንደዛ አይደለም። ቆይ አንተ ከልጅ የሚበልጥብህ ነገር አለ?
ለእኔ እናቴም ልጄም አንድ ናቸው።
ለእኔ ግን ልጄ ይበልጥብኛል።
ቆይ ምንም ከምን ጋር የምታነጻጽሪው? ሰላም።
ትሰማኛለህ አቤል? ልጁን የማትፈልገው ከሆነ ቀድሞውኑ ንገረኝ፣ አሁኑኑ ንገረኝ። ቤትን ለቅቄ እወጣልሃለሁ።
ቆይ ምንድን ነው እያወራሽ ያለሽው? ተረጋጊ እንጂ።
ደግሞ ምን ፈለግሽ?
አስገባኝ እንጂ እስኪ ምን ማለት ነው?
የምትፈልጊው ነገር ካለ ተናገሪ።
አንተን ነው የምፈልገው፣ ሌላ ምን እፈልጋለሁ?
እየሰለቸሽኝ ነው።
እስኪ ንግግርህ እኮ እየጎዳኝ ነው፣ ግን ታውቆካል።
እሺ ተነሽ እና ሂጂ ግቢ ወደ ቤትሽ።